ሳይታወቅ ዛሬ ነገ የሚለውን ሀሳብ ራሱን እያሳደጉት ነበር። በህይወታችን ውስጥ ዛሬ ነገን እየወለደ ይቀጥላል። ግን ቢሆንም እችል ነበር። ለነገ የሚተው ምንም ነገር መኖር የለበትም። በአብዛኛው ምክንያቶቼ አሳማኝ ያልሆኑ ናቸው። ዛሬ እሰራለሁ፣ ነገ እሰራለሁ፣ ከነገ ወዲያ እንደዚህ አደርጋለሁ። Like፣ share፣ comment፣ subscribe። የተወደዳችሁ የአራያ ቲቪ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ የዓለም ዳርቻ ብዝት ትርፍ ይበልልኝ። አግኝታችሁ የምትሰጡት የምታካፍሉት አትጡ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት። እነሆ ደግሞ ዛሬም በተለመደው ሰዓት በተለመደው ስፍራዬ ከእናንተ ጋር ከውድ ተመልካቾቼ ጋር አዳዲስ ሀሳቦችንና ቁም ነገሮችን ለእናንተ ላካፍል share ላደርግ ከስፍራ ይገኛለሁ። ታዲያ እናንተም ይህንን ቪዲዮ ስታዩ like፣ share፣ comment እያደረጋችሁ እስከ ፕሮግራም ፍጻሜ ድረስ አብራችሁ ይቆዩ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe አድርጋችሁ የደውል ምልክቷን በመጫን ቤተሰብ እንድታደርጉኝ ከወዲሁ እጠይቃለሁ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ትላንትና ማታ በእሸቱ መለሰ አዘጋጅነት በዶንኪ ቲዩብ የተላለፈ አንድ ፕሮግራም ነበረ። ይህ ፕሮግራም ወጌሻ የዩቲዩብ ማሰልጠኛ ወይም ደግሞ የዩቲዩብ ሕግና ስርዓቶችን የሚያስተምር የሳምንት፣ የ15፣ የወርና የ2 ወር ፓኬጆችን አዘጋጅቶ የመጀመሪያ መርሃ ግብሩን ሲከፍት የተለቀቀ ወይም ደግሞ ያደረገው ንግግር ነበር ያዳመጥኩት። በዚህ ንግግር ውስጥ በጣም ስለ ብዙ ሀሳቦች በተለይ ፍፄና እሸቱ እየተቀባበሉ በኮሜዲ መልክ በአዝናኝ ፕሮግራም መልክ ያቀረቡት አንድ ቁም ነገር ነበረ። Present ያደረጉትን ሀሳብ ለመድገም ሳይሆን አንድ የተማርኩትን ቁም ነገር ልነግራችሁ። የኔ ድክመት ከዚህ ቀደም ደጋግሞ ማውራት አይሆንብኝና መንገድ ላይ ታግቼ ላፕቶፕ፣ ስልክ፣ ሌሎች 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 ነገሮች ተወስዶብኝ ከዛ በኋላ ከዩቲዩብ መንደር ጠፍቼ ነበረ። ስለዚህ ይሄ ከዚህ ከዩቲዩብ መንደር መጥፋቴ ዛሬ ነገን ዛሬ ነገን ዛሬ ነገን የሚለውን ሀሳብ ወልዶት ለካ ሳይታወቅ ዛሬ ነገ የሚለውን ሀሳብ ራሱን እያሳደጉት ነበር። በህይወታችን ውስጥ ዛሬ ነገን እየወለደ ይቀጥላል። ለነገ የሚተውን ስራ ልክ ከአንድ አመት በኋላ ተመልሼ ወደ ዩቲዩብ ቻናሌ ስመጣ ማስታወቂያዎችን መስራት ጀመርኩኝ። ማስታወቂያዎቹን ራሱ መስራት የፈለኩት በተለየ angle ነበረ፣ በተለየ አቅጣጫ፣ በተለየ መንገድ ነበር የፈለኩት እና ዛሬ ነገ ዛሬ ነገ እያልኩኝ ሀሳቤን ሳልፈጽመው አለፈኝ ማለት ነው። እናም አንዳንድ ቪዲዮዎችን መልቀቅ ጀመርኩኝ። ለምሳሌ የመጀመሪያ የሆነች ስልክ ገዛሁኝና በዛች ስልክ በድምጽ ብቻ እየሰራው መልቀቅ ጀመርኩ። ብዙም እየታየልኝ አልነበረም። እዛ ደግሞ የሆነ ቅርብ ጊዜ ላይ የተወሰኑ ሀዘኖች ነበሩ፣ አዲስ አበባ ላይ የምናውቃቸው ታላላቅ ሰዎች ምናምን፣ እነሱን ከቲክቶክ ላይ እየመራረጥኩኝ ምናምን መልቀቅ ጀመርኩ። ይሄን ሁሉ ሳደርግ ግን እነዚህን ነገሮች ያለ reaction መልቀቄን ፈልጌው እንዳይመስላችሁ። በጣም risk ም አለው። አንዳንዴ ዩቲዩብ ላይ ትልቁ ችግር የተረዳሁት ምንድን ነው፣ የእናንተ ያልሆነን content ስትለቁ ከጎን እናንተ መሆን መቻል አለባችሁ። እንደ reaction መስራት መንቀሳቀስ መቻል አለባችሁ። ያ ሳይሆን ሲቀር ትበላላችሁ። በዚህ መልኩ መጣሁኝና ልክ ትክክለኛ ስልኬን ሳዘጋጅ የተወሰኑ ማስታወቂያዎችን መልቀቅ ጀመርኩኝ። ቢሆንም ብዙም አልታየልኝም እሱም። ይሁንና ግን ምንድን ነው በተለይ አሁን ያስኩትን ካሜራና ማይክራፎን ካዘጋጀው በኋላ ምንድን ነው የያዘ ካላችሁ አካባቢው ላይ ጫጫታዎች ምናምን ተስፋ ያስቆርጣል። ያንን challenge እያደረግኩኝ ነው። ቢሆንም እችል ነበር። የምንፈራቸው ነገሮች አሉ። አዎ ያስፈራሉ። ግን ደግሞ ለነገ የሚተው ምንም ነገር መኖር የለበትም። ትናንትና የለቀኩት አንድ ቪዲዮ አለ። በጣም የሚገርም ነው። በጣም የሚገርም ሀሳብ የያዘ ጥሩ ሊደመጥ የሚችል ግን አልታየም።
Notification ሳይደርስ ቀርቶ ሳይሆን አንዳንዴ ዩቲዩብም ቸልተኛ መሆናችንን ሲያቅ ቻናላችንን ወይም የምንለቀውን ቪዲዮአችንን advert አያደርገውም እና ብዙ የመልቀቅ የመስራት አቅሜ ተዳክሞ ነበረ። ግን በአብዛኛው ምክንያቶቼ አሳማኝ ያልሆኑ ናቸው። ዛሬ እሰራለሁ፣ ነገ እሰራለሁ፣ ከነገ ወዲያ እንደዚህ አደርጋለሁ፣ ከነገ ወዲያ ሊያውም ዋይፋይ በነፃ ነው የምጠቀመው። Even በጣም የምወዳቸው እና የማከብራቸው እህቶች አሉ፣ መንትያ እህቶቼ እነ ቤተልሔም እና ምህረት የሚባሉ እና ሌሎችም ጓደኞቼም አሉና እነሱን እንኳን ማውራት አልችልም። ዋይፋይ አንድ አፍታ ገብቼ ለመጫን ነው እንጂ ብዙ ቁጭ ብሎ ለመጠቀም አልችልም። ይህንን እድል እንኳን በነፃ አግኝቼ በየቀኑ ቪዲዮ ለመልቀቅ ለምን እንደታቀብኩ ነው የማይገባኝ ያለ። ትልቁ ነገር ግን ምንድን ነው? ከአንድ ወዳጄ ጋር ምን ተባብለን ነበረ? ቢሮ እንከራያለን። Office ችን የምታክል office ተከራይተን ለሶስት ለአራት ተከራይተን በቃ እየሄደን ጥርት ያለ ነገር ሰርተን edit እያደረግን post እናደርጋለን ምናምን ተባብለን ተነጋግረን ፕሮግራም ይዘናል። እጃችን ላይ ያለውን ነገር፣ እጃችን ላይ ያለውን ጊዜ ሁለቱም ወሳኝ ናቸው። እነሱን መጠቀም ካልቻለን ይሄ ልጅ በየቀኑ ቪዲዮ እየለቀቀ አይደለም፣ በየቀኑ ሀሳብ እየሰጠ አይደለም ብሎ እንዲያምን ያደርገዋል የኔ ዝም ማለት። እና አሁን ትናንትና በለቀቁት ቪዲዮ ሁለት subscribe አግኝቻለሁ። ሁለት subscribe ማለት በጣም ቀላል ነገር አይደለም ለእኔ ማለት ነው። በተለይ አሁን ጠፍቶ ለመጣ ችላ ልንላቸው ልንተዋቸው የማይገቡ በጣም ጥቃቅን ነገሮች አሉ። ጠዋት ትነሳላችሁ፣ መስራት ያለባችሁን የቤት ስራ ትሰራላችሁ። ማንቀሳቀስ ያለባችሁ የስራ ሂደቶች አሉ። እነሱን አንቀሳቅሳችሁ ልክ ስትጨርሱ ዩቲዩብ መስራት ካለባችሁ ዩቲዩባችሁ፣ ቲክቶክ ላይ መስራት ካለባችሁ ቲክቶካችሁ ላይ የመሳሰሉ ነገሮችን እያንሸራሸራችሁ በህይወታችሁ ውስጥ ትልቅ ለውጥ ማምጣት ይቻላል። አንዳንድ ጊዜ የለፋ ለምን አያልፍለትም እላለሁ። አንዳንድ ጊዜ የሚደክም ደስ የሚያሰኝ ህይወትን ለምን አይኖርም እላለሁ። አንዳንዴ ከመመኘት ከማሰብ በላይ የምንሰራው ስራ የምናከናውነው ማከናወን ጥሩ ነገሮችን ያመጣልናል ብዬ አስባለሁኝ። እና የሚሰራ ሰው እንደ ስራው ቢያልፍለት፣ እንደ ትጋቱ ቢያልፍለት፣ እንደ ጥረቱ ቢያልፍለት እጅግ መልካም ነው ብዬ አስባለሁ። ግን ስኬትና ደስታ እኛ ተሯርጠን ለፍተን ተግተን በምናመጣው ገንዘብ ወይም ደግሞ material አይለካም ተባብለን ረጅም ጊዜ ተነጋግረናል። አብራችሁኝ ስለነበራችሁ ከልብ ከልብ አመሰግናለሁ። Like፣ share፣ comment፣ subscribe እያደረጋችሁ ቤተሰብ አድርጉ። እወዳችኋለሁ። መልካም ጊዜ ይሆንላችሁ።